ውድ ቤተሰቦቻችን፣ አሁን ደግሞ የድምፃዊ ማዲንጎ የቅርብ ሰዎች ከሆኑት በሙያም ከሚዛመዱት የቅርብ ሰዎች ውስጥ አንዱን አስተዋውቃችኋለሁ። ጤና ይስጥልኝ።
ጤና ይስጥልኝ።
ራስህን ብታስተዋውቅልን ለኢትዮ ኢንፎ ቤተሰቦች።
እሺ፣ ድምፃዊ በላይ መልሴ እባላለሁ። የምኖረው እዚህ ለንደን UK ውስጥ ነው።
መልካም። በመጀመሪያ እግዚአብሔር ጽናቱን ይስጣችሁ ብያለሁ።
አሜን አሜን።
ማዲንጎን እንዴት ነው የምትገልጸው? ከማዲንጎ ጋር ምን ያክል ጊዜ ቆይታ ነበራችሁ ከሚለው እንጀምር።
ማዲንጎ የረጅም ጊዜ የሙዚቃ አብረን ስንሰራ የነበረ ልጅ ነው።
የት?
በፊት አበበ ተካ ቤት የሚባል ነበረ፣ ኦሪዮን night club፣ እዛ አንድ ላይ እንሰራ ነበረ። ከዛ በፊት እኔ አንድ አስሊ የሚባል night club ሰራ ነበር። ከዛ አስወጥቶ የተሻለ ቤትና ተከፍቷል ብሎኝ እዛ ይዞኝ ሄዶ እኔ እሱ አበበ ተካ ሆነን እንሰራ ነበረ። በዛ ነው እና ያው ከዛ በኋላም ሀገር ቤት ሲሄድ አገኘዋለሁ። ወደ Europe ም ሲመጣ እንገናኛለን። እስከ ቅርብ ጊዜ እንደዋውል ነበረ እና በጣም የሚያሳዝን ነው። ማዲንጎ ጥሩ ወዳጅ ነበረ። በጣም የሚያሳዝን ነው።
ማዲንጎ ለአንተ የተለየ የምትለው ነገሩ ምንድን ነው?
ማዲንጎ በጣም humble የሆነ ልጅ ነው። በዚህ ላይ የሚሰማውን ነገር ፊት ለፊት ነው የሚናገረው። ወደኋላ የለም። በቃ ፊት ለፊት ነው። በቃ ያለ የሚያየውን ነገር በትክክል ነው በቃ የሚገልጽልሽ። እንዲህ እንዲህ ወለም ዘለም የለም እሱ ጋር።
ብዙዎች በጣም ደግ ነው ይላሉ።
ደግነቱ እሱማ ምን ይወጣለት፣ ነገርኩሽ እኮ በደግነቱ ነው። እኔም አሁን ከነበርኩበት ስሰራ ከነበረበት ቤት አስወጥቶ በተሻለ ዋጋ በተሻለ ሁኔታ እንድቀጠር አድርገውኝ እሱ ነው እንግዲህ እዛ ቤት እንዳልኩሽ ኦሪዮን እንድገባ ያደረገኝ እና በጣም ሰው ወዳድ ነው፣ አዛኝ ነው። ብዙ ሰዎች ይረዳ እንደነበረ አውቃለሁኝ እኔ።
አዎ፣ ሚዲያ
በቅርብ ሀገር ቤትም ሄጄ፣ አዎ አርቲስቶች ይነግሩኛል። ሀገር ቤትም ሄጄ እሱ ረድቶ ምናምን ይሉኛል። እና በጣም የሚያሳዝን ነው። ምን ታደርጊዋለሽ እንግዲህ እግዚአብሔር ነፍሱን ይማረው።
መጨረሻዎቹ አካባቢ የነበራችሁ ቆይታ ምን ይመስል ነበር? ምን አይነት ስሜት ውስጥ ነበር የነበረው? አልበም እንደጨረሰ አውቃለሁ፣ ግን እንደው ምን አይነት ስሜት ውስጥ ነበር የነበረው?
አዎ ልክ ነው። ያው መጨረሻ የዛሬ 2 ወር አካባቢ ራሱ አገር ቤት ነበርኩኝ። ግን በአጋጣሚ በቃ ልንገናኝ አልቻልንም። ምክንያቱም እኔ በሆነ በሰርግ ምክንያት መጥቼ ስለነበረ እዛ ላይ እንዲገኝ ነበረ አስቤው እንደሚያገባ ስለነበረ፣ ነገር ግን ልጁ ከውጭ ስለመጣች እሷን ይዞ ወደ ደብረ ታቦር እሄዳለሁ ምናምን ስላለኝ በዛ የተነሳ በቃ በስልክ ነበር የምንገናኘው። በስልክ ግን እንገናኛለን በየ
ከባለቤቱ ቀድሞ ባለቤቱ ሮዚ የወለዳት?
አዎ፣ አንድ ልጅ አለው እኮ ዲቦራ የምትባል፣ እሷን ይዞ ሄዳለሁኝ ወደ ጎንደር አለኛው። የዛ ዕለት የሰርጉ ሐሙስ ነበር፣ እንደ አርብ አካባቢ ያው ማለት ሮብ ይሄድ ስለነበረ በቃ እንደዛ ብሎኝ እንጂ እንገናኝ ነበር በየጊዜው። እዚህም ሆኜ እደውልለታለሁ እና በጣም የሚያሳዝን ነው። በቃ እዛ ሲሄድም በቃ አይለቀኝም። እዛ አብረን እንሄዳለን። በቃ ይጋብዘኛል። በጣም ቅርብ ነበረ ለእኔ ከድሮም ጀምሮ። አሁንም ማውራሽ አሁኑን አይደለም፣ የዛሬ 20 ምናምን ዓመት ጀምሮ አብረን በቃ ነበር። ታደርጊዋለሽ እንግዲህ እግዚአብሔር ነፍሱን ይማረው ማለት ነው።
በምን አይነት ስሜት ውስጥ ሆነህ ነበረ ሀዘኑን የሰማኸው?
ያው እንግዲህ በዓል ስለነበረ እኔ የበዓል ነገር ምናምን እያየሁ የነበረ፣ ዛሬ አጋጣሚ እረፍት ስለነበርኩም ስራ ወንድሜ ነው የነገረኝ። ታናሽ ወንድሜ እንደዚህ እንደዚህ ይባላል። ወዲያው ስገባ እንዳለ ተጥለቅልቋል። ፌስቡክ፣ ኢንስታግራም በሙሉ ቲክቶክ ላይ ሁሉ ምናምን በቃ እና በቃ በጣም የሚያሳዝን ነው። እኔ እንዲያውም ውሸት ነበረ የመሰለኝ። በፍጹም እንደዚህ ያው ሰው ዝም ብሎ ስለሚያወራ እንደዚህ እንደዚህ አይነት ነገር ነበር የመሰለኝ። ግን እንግዲህ በጣም የሚያሳዝን ነው። ማዲንጎ ጥሩ ሰው ነበር።
መልካም፣ በጣም ነው የማመሰግነው። ለአንተም ለቤተሰቦቹም እግዚአብሔር መጽናናትን ይስጥልን።
በነገው ዕለት ጋዜጣዊ መግለጫ ይሰጣል።
አሜን።
ስርዓተ ቀብሩ እንግዲህ ሐሙስ ይፈጸማል ተብሎ ይጠበቃል። ወላጅ እናቱም ከደብረ ታቦር አሁን ይገባሉ ተብሎ እየተጠበቀ ነው ያለው።
Okay።
በአጠቃላይ ማስተላለፍ የምትፈልገው መልእክት ካለ እድሉን ላንተ ልስጥ።
አሁን እንግዲህ ለቤተሰቦቹም መጽናናት ይስጥልን፣ ለትዕግስትም ለያሬድም። አንድም እህት አለችው እዚህ ለንደን፣ እዚህ ሀገር የምትኖር። ለሁሉም እንግዲህ መጽናናት ይስጥልን ነው ለቤተሰቦቹ በሙሉ ላለው ለመላው አርቲስቶችም።
መልካም፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
Okay።
ውድ ቤተሰቦቻችን፣ አሁንም በተወዳጁ ድምፃዊ ዛሬ ህልፈቱን በሰማነው ማዲንጎ አፈወርቅ ዙሪያ የተለያዩ መረጃዎችን ልናደርሳችሁ ነው። ወቅታዊ አዳዲስ መረጃዎች እንደደረሱን ወደ እናንተ የምንመጣ ይሆናል። ትናንት እንግዲህ ስራ ሲሰራ አምሽቶ እንደነበረ፣ በመልካም ጤንነት ላይ እንደነበርና ዛሬም ሌላ ስራ ስለነበረው ወደዛ ስራ ከመሄዱ በፊት እዛው የሚኖርበት አካባቢ ወደሚገኝ አንድ ክሊኒክ ከጠዋቱ 1 ሰዓት ተኩል አካባቢ ይሄዳል ማለት ነው። ራሱ እያሽከረከረ ነበረ መኪናውን የሄደው። ተቤራ መካከለኛ ክሊኒክ ወደ ትንሽ ህመም ስሜት አለኝ ብሎ ሕክምና ይደረግለታል። ራሱ ወጥቶ ነው መድኃኒትም ገዝቶ የተመለሰው። Anti-pain መድኃኒቶች ይሰጡታል። ከዛ በኋላ እየደከመ ሲሄድባቸው፣ መተንፈስም እያስቸገረው ሲመጣ ኦክስጅን ይደረግለታል። ከዛ በኋላ ህይወቱ ሊያልፍ ችሏል። መኪናው እስካሁን ድረስ በፖሊስ ጥበቃ እዛው ተቤራ መካከለኛ ክሊኒክ አካባቢ ይገኛል። ውስ የማጣራት ስራ እየሰራ ነው ያለው። ከዚህም በፊት እንደምናስታውሰው ድምፃዊ ታምራት ደስታም እንደዚሁ ራሱ መኪና እያሽከረከረ ሄዶ በዛው ህይወቱ ያለፈበት ሁኔታ አለ። ድምፃዊ ዳዊት ነጋንም ማንሳት ይቻላል። ማዲንጎ አፈወርቅ በፍጹም አልጋ ላይ አልታመመም፣ አልጋ ላይም አልተኛም ነበረ። ራሱ ነው ከጧቱ 1 ሰዓት ላይ ወደ ክሊኒክ ተቤራ ክሊኒክ የሄደው። ክሊኒኩ ደግሞ ሰሚት ፍየል ቤት አካባቢ ገባ ብሎ እንደሚገኝ ተገልጿል። ማዲንጎ እንግዲህ ያው ብዙዎች እንደሚመሰክሩለት ፈጥኖ ደራሽ ነው። ብዙዎችን ማገዝ ይወዳል። በርካታ ድምፃውያኖች እንዲሁም ደግሞ ከሙዚቃ ውጪ የሆኑ ታዋቂ ሰዎች፣ የሃይማኖት አባቶች በድምፃዊ ማዲንጎ አፈወርቅ ህልፈት ምክንያት የተሰማቸውን ሀዘን እየገለጹ ይገኛሉ። ውድ የኢትዮ ኢንፎ ቤተሰቦች፣ ከሙያ ባልደረባው ድምፃዊ በላይ መልሴ ጋር የነበረን ቆይታ ይህን ይመስል ነበረ። በነገው ዕለት ኮሚቴ ተዋቅሯል፣ መግለጫ ይሰጣል። ሐሙስ ስርዓተ ቀብሩ ይፈጸማል። ያው እንግዲህ አዳዲስ መረጃዎች ሲኖሩ በድጋሚ አብረን የምንገናኝ ይሆናል። ውድ ቤተሰቦቻችን፣ በድጋሚ ለቤተሰቦቹ፣ ለድምፃዊ ማዲንጎ አፈወርቅ የሙያ አጋሮች መጽናናት እንመኛለን። በያላችሁበት ሰላም።